ትልም የሰይጣን እንግዲህ አይድረስ። ቡና ከተነካ ችግር መጣ ነው። እንግዲህ መቼስ ተጠይቆ የማያልፍ ሰው ጥያቄ ተጠይቆ የማያበቁ ጥያቄዎች አሳ ይበላሉ እና ቡና ይጠጣሉ ሁልጊዜ ማለት ነው። እኔ ግሸን እንጂ አንድ ጊዜ አሳ ይበላል አይበላል፣ አሳ ይበላል አይበላል፣ መጽሐፉ 10 10 ነው ስጧቸው ይላል። አይ መከራ! አሳ እንደሚበላ እንደማይበላ እኮ እናንተ ምንም ባትባሉ ታውቁታላችሁ። ሰው ግን ይበላል የሚል መልስ ድንገት ባገኝ ብሎ ነው ሁልጊዜ የሚጠይቅ። እውነቴን ነው የምነግራችሁ። ለሆዱ ስለሆነ ሰው የሚኖረው የሚመልስ ሁልጊዜ ለፍላጎቱ የምትመች መልስ ባገኝ ብሎ ይፈልጋል። የለም፣ እስከ ዘላለሙ 100,000 መጽሐፍ ብታተም አይበላም። ግን አሳልፈን ቡና አይጠጣም ይጠጣል ነው። በዚያው ከተጠየቀ እንግዲህ ተናግሬ መምህር ነው ልቶ እኔ በዚህ ዘመን እንደ ቡና አድርጎ ጉዳት ያደረሰብን ሰው የለም፣ ፍጡር የለም። ለምን መሰላችሁ? ቡና ሳይሆን ስለ ቡና የሚሰብኩ ሰዎች ናቸው የጎዱ። ለምን መሰላችሁ? አምስቱ ውሾች መንግስተ ሰማያት አይገቡም ይላል መጽሐፍ። ምኖች ምኖች ናቸው? ነፍሰ ገዳዮች፣ ስራ የሚያደርጉት፣ ሐሰተኞች፣ ዘማውያን፣ ጣዖት አምላኪዎች፣ እነዚህ መንግስተ ሰማያት አይገቡም። ዋናዎቹ ኃጢአቶች እነዚህ ናቸው። አውቆ ሰይጣን እነዚህን ኃጢአቶች ሰውን ሰው እያረደው ይሄ እንዳይሰበክ አድርጎ፣ ስለ ነፍሰ መግደል ስለ ነፍሰ ገዳይ እንዳይሰበክ አድርጎ ስለ አንድ የእንጨት ፍሬ እያከራከረ እንዴት እንደቀለደብን ልብ ብላችሁ ተመልከቱ። ነፍስ መግደል እየተስፋፋ፣ ክቡር የሰው ልጅ ዘማዊ ሆኖ ረክሶ ጎስቁሎ ከዝሙት ባርነት መውጣት አቅቶት መስሎ እየኖረ፣ ነጭ ለብሶ ውስጡ ግን እንደ ቁራ ጠቁሮ እየኖረ፣ ደም የከፈለለት የመድኃኔዓለም ልጅ ኃጢአት አጎንብሶ ቀጥቅጦ እየገዛው ሰው አለን መሰላችሁ? የለም እኮ፣ የነቀዝን እኮ ነን በእውነቱ ማለት ነው። መጽሐፍ ምን ይላል? ከአንበጣ የተረፈውን ትል በላው ይላል። ኢዩኤል ነው እንደሚለው። አንበጣ የተባለ ክህደት ነው፣ ምንፍቅና ነው። ወይም ደግሞ መናፍቅ ሰራዊት፣ ሃይማኖት የሌለው ሰራዊት ነው። ከአንበጣ የተረፈውን ትል በላው አለ። ከክህደትና ከጦርነት የተረፈውን ኃጢአት በላው ማለት ነው። አሁን ብዙ በጦርነት ያልቅ፣ ብዙዎቻችን ደግሞ ኃጢአት በልቶ ጨርሶን ነው። ላዩን ቀለም ተቀብቶ ውስጡን ሌባ እንደዘረፈው ቤት በሉትን ብላችሁ፣ ላዩን ቀለም ተቀብቶ አምሮበት ከውስጥ ሲገባ ሌባ የዘረፈው ቤት እና ተመልከቱ፣ ውስጡ በኃጢአት ነክሎ ፈርሶ ላዩ ግን ንጹሕ ሆኖ የሚታይ ሰው እንደዚያ ቤት ያለ ነው። ምንም ረብ ጥቅም የለውም። ከክርስቶስ ጋር አልተገናኘም። ስለዚህ መሰበክ ሲገባው፣ ስለ ጥንቆላ፣ ስለ ክደት መሰበክ ሲገባው፣ ክርስቶስን መስደብ እንደ ቀልድ እየታየ፣ አብያተ ክርስቲያናትን ማቃጠል፣ ሰው ማረድ ሽንኩርት እንደ መክተፍ ሲቀል እየታየ ይሄ መሰበክ ሲገባው በአንድ እንጨት ፍሬ እየተከራከሩ ቡና ይጠጣል አይጠጣም። ይህ ነው ጽድቁ። ስንት ክደት! ስላሴን ሳናውቅ ስለ ቡና እንከራከራለን። ስላሴን ሳናውቅ አብ ወልድ መንፈስ ቅዱስ ማለት ምን ማለት ነው ብለህ የምታምነውን አምላክ በትክክል ሳታውቅ ስለ ቡና ጥያቄ መከራ ጻፍ ጻፍ ጻፍ። ኧረ እንደው አይድረስም። እንደው ባይታዊ 3 ወር ከመነነ ስብከት እንጀምር። ቡና የጠጣችሁ ወዮላችሁ፣ ምን ነው የገደላችሁ ቢል፣ ምን ነው የዘሞታችሁ ቢል፣ ምን ነው ዘረኞች ወዮላችሁ ቢል፣ ሀገር የምታፈርሱ ወዮላችሁ ቢል። አሁን ይህ ቡና ይጠጣል አይጠጣም አላልከም። ትልቁ ነገር ቅድሚያ ለሚሰጠው ቅድሚያ መስጠት እንድንሰጥ እግዚአብሔር ይርዳል። ሌላው እንግዲህ ከተነሳ ላይ ቀር ልመልሰው ርዕሴ የሚሻማኝ ነው። ምን አደረገ? ቡና ማን የፈጠረው እንጨት ነው? አቤት፣ እግዚአብሔር የፈጠረው ፍጥረት መልካም ነው አይደለም? በሉ እንጂ፣ መልካም አይደለም? እግዚአብሔር የረከሰ ፍጥረት ፈጥሯል። ሰይጣን ራሱ ቅዱስ ፍጥረት አልነበረም ነው? ማን ነው የበደለ? ራሱ። ታዲያ ቡና መልካም ፍጥረት ሆኖ ከተፈጠረ ምን አድርጎ ነው የማይጠጣ ስንላቸው እንዲህ ይላሉ። ሰይጣን መቋደሻዬ ነው ብሏል ይላል። ሰይጣን እንግዲህ እንጀራ መቋደሻዬ ነው ራብ እናልክ ነው። እውነቴን ነው የምነግራችሁ። ሰይጣን ሲጀመር እውነት ይናገራል? አይናገርም። እስመ ሐሳዊ ውእቱ ወአቡሃ ለሐሰት መጽሐፍ ቅዱስ ላይ የተጻፈው ነው። ዮሐንስ ወንጌል ምዕራፍ 8 ላይ እሱ የሐሰት አባቷ ነው። የሐሰት አባቷ። ወሶበ ይነብብ ሐሰተ እምዚአሁ ይነብብ።
ክርስቲያን የኔ ናት ልንሰጠው ነው? አንሰጠው። አንዳንዶች ደግሞ ባለዛሮችና ጠንቋዮች ይጠቀሙበታል። እንዴ በግን እንግዲህ ጠንቋዮች ያርዱታልና እኛ አንበላለን ነው? ኃጢአት ነው ሊባል ነው? ስንዴ እኮ ከሙስሊም ቤት ቂጣ ሆኖ ይፈትታል። ከእኛ ቤት አይበላም ሊባል ነው? ሰው እንዳጠቃቀሙ ፍጥረትን ይጠቀምበታል፣ ራሱ ያረክሰዋል። ቡና ያረከሰ ፍጥረት ነው የሚል ፈጽሞ የለም። ቡና ለምን ሰተት ብሎ እንደገባ አላውቅም። አሁን እንኳን መጣ። አንዳንዶቹ ደግሞ ቆሮንቶስ መልእክት ላይ ቅዱስ ጳውሎስ የአጋንንትን መጠጥና የእግዚአብሔርን መጠጥ አንድ ላይ መጠጣት አትችሉም ብሏል ይላሉ። የአጋንንትን መጠጥና የእግዚአብሔርን መጠጥ አንድ ላይ አትጠጡ ነው ያለ እንጂ ቡና የአጋንንት መጠጥ ነው ግን አላለም። የአጋንንት መጠጥ የተባለው ከጣዖት ቤት የሚሰራ ማንኛውም ነገር ከጣዖት ቤት ከተሰራ፣ የባለዛሮች ስም ከጠሩበት፣ ጠንቋዮች ከደገሙበት፣ የአጋንንት ስም ከተጠራበት ቡና ብቻ ሳይሆን እንጀራም አይበላም፣ ጠላም አይጠጣም። ማንኛውም ነገር ከአጋንንት ቤት ከሆነ የረከሰ ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። በዚያው ላይ ደግሞ እንዲህ የሚል ጥያቄ ደግሞ ነስ ቡና ጌታ የተሰቀለለት ለምልሞ ነው የዋለ ሁሉም እጽዋት ሲያረግፉ ቡናን ክርስቶስ ምን በድሎት? ክርስቶስ ቡናን ምን በድሎት ነው ለምልሞ የዋለ? እንዴ ነውር አይደለም? ከፍጥረት ወገን ክርስቶስ ከፍጥረት ወገን ከሰውና ከሰይጣን በስተቀር ግዛኑ ያፋለሰ ለክርስቶስ መገዛቱን ያቆመ ማንም ሰው የለም፣ ማንም ፍጥረት የለም። እንጨትም በሉት ድንጋይም በሉት ሁሉም ለክርስቶስ ተገዝቷል። እንደዚህ የሚል መጽሐፍም ፈጽሞ የለም። ቤተ ክርስቲያን አራት የትምህርት ቤቶች አሏት። ብሉይ፣ ሐዲስ፣ ሊቃውንት፣ መነኮሳት። የመጻሕፍት ትምህርት ቤቶች የሚያልቁት በዚህ ነው። በሏቸው እስኪ ብሉያት በሉ። እሺ፣ ሐዲሳት፣ እሺ፣ ሊቃውንት በሉ። እሺ፣ መነኮሳት። እነዚህን ሰው ሲማር በቤተ ክርስቲያን አራቱን ጉባኤያት ጨርሶ ተመረቀ ይባላል። በአራቱም ጉባኤያት ውስጥ ቡና አይጠጣም የሚልና ክርስቶስ የተሰቀለለት ለምልሞ ውሏል የሚል መጽሐፍ ጨርሶ አይገኝም። እንግዲህ የቤተ ክርስቲያኒቱ ትርጓሜ ቤት ከሌለ ማን አመጣው ሊባል ከየት ታመጡታላችሁ? ቤተ ክርስቲያኒቱ ዋናው ወስኖ የሚያኖራት በደንብ አስተውሉ፣ ትርጓሜ ቤቷ ነው። የመጽሐፍ ትምህርት ቤት ያላለውን መናገር ፈጽሞ ነውር ነው። አባቶቻችን አልተረጎሙም። ቄርሎስ ብሏልን? አፈወርቅ ብሏልን? ቅዱስ ያሬድ ብሏልን? አባ ጊዮርጊስ ብሏልን? አቡነ ተክለ ሃይማኖት ብለዋልን? ወይስ ማን ነው ያለው? አግናጤዎስ ብሏል? ሄሬኔዎስ ብሏል? አላሉ። አቡሊዲስ ብሏል? ሳዊሮስ ብሏል? አላለም። ታዲያ እንግዲህ ነቢያት ሐዋርያት ብለዋል? አላሉ። ከጣዖት ቤት ከተሰዋ ስመ አጋንንት ከተጠራበት ግን ሁሉም ክልክል ነው። ይህን ነው ለይታችሁ ማወቅ የሚገባው ማለት ነው። ከቃሉ ጋር ናችሁ ይሆን? እግዚአብሔር ከሁላችን ጋር ይሁን። ይህን ነው። ሌላ ሰው ያሳማል። ሰው እንጀራ እየበላም ያማል፣ ጠላ እየጠጣም ያማል። ስለዚህ ሁሉ ምንም እንደሚገባ ማለት ነው። ከዚያ ውጭ ግን የአጋንንት ስም አቦል፣ ቶና፣ በረካ እያሉ የሚጠሩ አሉ። አቦል፣ ቶና ይሄ ኃጢአት ነው። የአጋንንት ሰው እንደሚጠጣው ሻይ፣ እንደሚጠጣው እንጀራ፣ እንደሚበላው እንጀራ ካስፈልገው መጠጣት መብላት ይችላል። ሶስት ጊዜ ማፍላት፣ አራት ጊዜ ማፍላት፣ እንትን መጎዝጎዝ፣ እንትን ማጢያጢያስ ግን ነውር ነው። ሰምታችኋል አይደለም? ይህ ከተማ ሰው የሚያጢያጢ ሰው አለ። ዝም ብሎ በዚህ ምንድን ነው ስሙ? ቡና ስታፈሉ በዚህ የምትደጋግሱት ነገር እንደዚያ ያለውን ነገር ፈጽሞ ይህንን አሸንክታብ የሆነ ነገር በጣም እንደምንፈልገው ምግብ ዝም ብሎ መጠቀም ይቻላል። ነገር ግን ሰው አልጠጣም ቢል ግን ነውር አይሆንበትም። ሰው ስጋ አልበላም ቢል ነውር እንደማይሆንበት በድርሳነ ጽዮን፣ በሌሎቹ በድርሳነ አቡነ መብዓ ጽዮን፣ በዜና ሥላሴ ተጽፎ ይገኛል። ተአምር ነው። ምሳሌ አንድ ነገር ልንገራችሁ። አንድ ወንድ ወይም አንድ ለምሳሌ አያድርገውና አንድ ካህን በአንዲት ሴት ምክንያት ክህነቱን ቢያጣ ሴት ኃጢአት ነው አይደለም? መልሱ፣ መልሱ። ኧረ በሉ። እሺ፣ አንዲትን መነኩሲት ድንግል የሆነች መነኩሲት ድንግል መነኩሲት አንድ ወንድ ከክብር አሳንሶ ቆቧን ቢያስጥላት አይደለም። ለምንድን ነው የማይሆነው? ያ ማለት ማለት ነው። ታዲያ ስንት ስንት ሰው ያሰናከሉ ሰዎች አሉ። ሰው ስላሰናከሉ ሰው ስንት ወንዶችን ያሰናከሉ ሴቶች ስላሉ ሴት ኃጢአት ነው ከተባለ ሴት ሁሉ አይጸድቅም ማለት ነው። እንደዚህ ያለ መጽሐፍ አለ። እንደዚህ ነው ማሰብ የሚጠበቅባችሁ ማለት ነው። በቡና ያሳተው ሰው ሰይጣን በቡና ያሰናከለው ሰው ሊኖር ይችላል። በበግ ያሳሳተው ሰውም አለ። በእንጀራ ያሰናከለው ሰውም አለ። በብዙ ነገር ምን እሱ ብቻ በቀሚስና በካባም እኮ አሰናክሏል። በቆብም እኮ ሰይጣን አታሏል። ታዲያ ሰይጣን መነኩሴ መልሶ ስላሳሳተ ምንኩስና ኃጢአት ነው ልንል ነው? አይደለም። ፈጽሞ እንደዚህ አይደለም። ለይቶ አበጥሮ የጥንቆላውን ለጥንቆላ ለይቶ ከእንዲህ ያለው አጋንንት ጋር ዛሬ ረቡዕ ነው ዓርብ ነው ሳይሉ ወደዚህ ጥጋ ጥግ ሳይጠጉ ማንኛውም ፍጥረት አመስግኖ ቢመገቡት በእግዚአብሔር ስም የተቀደሰ ነው። እሱ ብቻ አይደለም። ኢትዮጵያዊው ሊቅ መምህር አካለ ወልድ ቦሩ ሜዳ የነበሩት፣ አሁን በአፄ ምኒልክ የነበሩት ማለት በአፄ ቴዎድሮስ የነበሩት ማለት ነው። የቤተክርስቲያን ሊቅ ናቸው። ከሌላ እምነት ድርጅት ጋር ክርክር ገጠሙ። ክርክር ሲገጥሙ ምንድን ነው ያሉት? በእምነት ሲረታ አንተ በሬውን እረደው፣ ግን የኔ ሃይማኖት ያንተን የምታምንበትን የረከሰ እምነት እንደሚያሸንፍ ስለማውቅ በሬውን ካረድከው በኋላ እኔ መልሼ አርጄ እበላዋለሁ አሉ። መጀመሪያ አረደ፣ አረሚው አሕዛብ አረደ። ካረደ በኋላ እሳቸው መልሰው ሲባርኩት እንደገና አዲስ ደም ፈሰሰ። ክርስቲያን የችግር ወቅት ከሆነበት የማያምኑትን ሰዎች እንጀራ ባርኮ ቢበላው እንኳን ነውር አይሆንበትም። ግን የችግር ወቅት ከሆነ ነው። ለሆዳችሁ እያላችሁ እየሄዳችሁ ብትልጡ ነውር ነው። ነግሬያቸዋለሁ አይደል? በደንብ በደንብ ለአንዳንድ እያንዳንድ ነገር ጥንቃቄ ማድረግ ስላለብን ነው። ስለዚህ እግዚአብሔር ቤተሰቦች ገብቶ መውጣት ይገባል። ጥራዝ ነጠቆች አትሁኑ። ደጋፊ ክርስቲያን አትሁኑ። በሞት ያፈርሰውን ይዣቸዋል። ደጋፊ ክርስቲያን የትም አይደርስም። የአባ ገሌ ደጋፊ፣ የመምህር ገሌ ደጋፊ፣ እናንተ የቤተ ክርስቲያን ናችሁ። እስኪ አንድ ጊዜ የቤተ ክርስቲያን ነን በሉ። የማን ናችሁ? የቤተ ክርስቲያን ነው። የሚሳሳተውን ሰው የሚያስተምር ሰው ካለ ትክክለኛውን ትይዛላችሁ። ሲሳሳት ስህተት ነው ይሄ። የቤተ ዋናው ነገር ጠዋት እንደተነጋገርነው የነበራችሁ ሰንሰለቱን ጠብቆ የመጣ ትምህርት ካለ ትምህርቱን ያዙ፣ ትድናላችሁ። እንድንድን እግዚአብሔር ይርዳን። ስለዚህ ሳይገቡ የወጡ ሰዎች ሰው ያደናብራል። ገብቶ መውጣት ያስፈልጋል። ይበውእ ወደ ትምህርት ይወፅእ ወደ ስብከት። መጀመሪያ ሊማር ይገባል፣ ተምሮ ሊሰብክ ይወጣል። ሳይገቡ የወጡት ናቸው ብዙ ሰው እንደወጡ የቀሩት። ገብቶ መውጣት ያስፈልጋል። በእኔ በኩል የሚገባ መጀመሪያ ይገባል፣ ሊማር፣ ቀጥሎ ሊሰብክ። ሳይማሩ ማስተማር ነውር ነው ፈጽሞ። ይገባል ወደ ምግባር ወደ ሃይማኖት፣ ይወፅእ ወደ ምግባር ይሰማራል። ያመነውን ሃይማኖት ይተገብር ይሰማራል። ይሄንን ነውና ገብተን እንድንወጣ ገብታችሁ መውጣትን እወቁ ማለት ነው። ገብተን ነው እንጂ ማወቅ በዳር ይሆናችሁ። አንዳንድ ጊዜ ቤተክርስቲያን ውስጥ ብጥብጥ ስላለ፣ ካህናቱ እየተጣሉ ስለሆነ፣ ቤተ ክህነትም ጵጵስናውም ጠብ ስላለ እንዲሁ በዳር ሆኖ መኖር ይሻላል አትበሉ። እስኪ ሁላችሁም ወጥ ስሩና ጥሩ ወጥ ሰርታችሁ ዝም ብላችሁ ስታሸቱት ዋሉና ትጠግቡ እንደው ይሁት ትችላላችሁ። ከፍቶ መብላት ነው። ክርስትና ቀርቦ የሚመገቡት እንጂ በዳር ሆኖ የሚያሸቱት ወጥ አይደለም። ገብቶ የሚዋኙበት ባህር ነው። ወንዝ ዳር ሄዳችሁ ቁማችሁ ውላችሁና ትነጹ እንደው እስኪ ገብታችሁ መታጠብ ነው። እውነት ነው። መድኃኒታችን ኢየሱስ ክርስቶስ የቸርነት ባህር ነው። ገብቶ የታጠበ ይነጻል። በር ላይ የቆመ ግን ከነእድፉ ይኖራል። እድፉን ጠቅልሎ ሲኦል ያወርደዋል። ቅርቡ ወደ ቤተክርስቲያን ቅረቧል። እግዚአብሔር ቸርነቱን ቅመሱ። ማርያም ታማልዳለች አታማልድም እያላችሁ ጥቅስ ከምትመዙ ማማለዷን ውዳሴ ማርያም ድገሙና ሞክሩት፣ ቅመሱ። ይኸው አሁን ወደፊት ይንገራችሁ። ማርያም ታማልዳለች አታማልድም ብላችሁ አንተ ታማልዳለች። ማስረጃ ና ለምናትና ታማልዳለች። ይህ ነው መልሱ። እውነት ይህ ነው። 3 ቀን ውዳሴ ማርያም ብትደግም የፈለግከውን ነገር ትሰጣለች። እንደዚህ ያሉ ማለት ነው። የአቡነ ተክለ ሃይማኖት ደቀ መዝሙር የኔ አባት እኮ ምግብ እኮ ይሰጣል፣ ውሃ ሲጠማ ጠላም ያጠጣል እንዳለ ሁሉ ልጄ ቅመስለት አሉ። ዓርብ ነበር። አባቴ በጾሙ አላቸው። ልጄ ከጾምማ ፍቅር አይበልጥም፣ ጠጣ። ይሄ ሰው የሚመለስ ከሆነ ፍቅር ይበልጣል ብለው አስጠጡት። ከጾም ፍቅር ይበልጣል ብላችሁ ብሉም አላልኩም። እውነቴን ነው። ይሄንን እየጠነቀቅኩ ካልሄድኩኝ ችግር ነው። ይሄ በመጽሐፍ ቅዱስ ውስጥ ጭልፊት አይበላም። ታውቃላችሁ።